በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ዛሬ የካቲት 11 ላይ እንገኛለን። በዚህች ዕለት ታስበው የሚውሉ ቅዱሳን እንደተለመደው በገጸ ንባብ አሰማችኋለሁ ማለት ነው። የካቲት 11 ቀን እንግዲህ ከሃዲው ንጉሥ ዳኪዎስ ለአንድ ዓመት ያህል በእጅጉ ያሰቃየው ታላቁ አባት አባ በላትያኖስ እረፍቱ መሆኑን መጽሐፈ ስንክሳር ይዘክረዋል። ሌላኛው በዚሁ ዕለት በዓመታዊ በዓሉ ታስቦ የሚውለው በቀንና በሌሊት 700 ጊዜ አቡነ ዘበሰማያትን ከስግደት ጋር እየጸለየ 40 ዓመት የኖረውና በኋላም ወደ በረሃ ሄዶ ብቻውን በዋሻ ውስጥ 50 ዓመት የተጋደለው፣ አንበሶችም ስለ ክብሩ እንደ ሰው ሆነው ያገለገሉት ታላቁ አባት አውሎግ እረፍቱ ነው። የእነዚህን ሁለት ቅዱሳን ሌሎችም አሉ። የእነሱን ታሪካቸውን በገጸ ንባብ እንሰማና ወደ ገድላቱ ስንሄድ እንግዲህ በወርኃዊ በዓል አስበናቸው ከምንውላቸው ቅዱሳን መካከል አባታችን አቡነ ሐራ ድንግል ይጠቀሳሉ። እንዲሁም ሊቁ ቅዱስ ያሬድ ገድል ካላቸው ውስጥ ማለት ነው። እንግዲህ አቡነ ሐራ ድንግልን ጥር 11ን በዝርዝር አይተነዋል። በዛ ላይ አከፋፈሉ በወራት አይደለም፣ ገድሉ በወር ወይም በዕለት ሆኖ አልተከፈለም። እኔ ጋ ያለው ሳይከፈል ዝም ብሎ normal የታተመው ነው። ስለዚህ ወርሃ የካቲትን እንግዲህ ገድላቱ ሲጻፉ በአብዛኛው ወይ በዕለት ከሰኞ እስከ እሁድ ባሉት ተከፋፍለው ነው፣ ለጸሎት እንድንጠቀምባቸው በሚያመች መልኩ ነው የሚታተሙትና አንድ ወይ ደግሞ ከሰኞ እስከ እሁድ ያለውን ቀን ከፋፍለው በዛ መልኩ አደራጅተው ያሳትሟቸዋል ገዳማቱ። በሌላኛው መልኩ ደግሞ በወር ይከፍሉታል። አሁን የነ ክርስቶስ ሰምራ፣ የነ አቡነ አረጋዊ እነዚህ በወር የተከፈለ ነው። ከመስከረም እስከ ነሐሴ ድረስ ከፋፍለውታል። ስለዚህ የካቲት ዛሬ ለምሳሌ የካቲት 11 ቢውል የካቲት 11ዱ በጸሎት መልክ እንዲደገም አድርገው አዘጋጅተውልናልና በዚህ መልክ እንደው ለአብዛኞቻችንም ገድል ወይም ድርሳን አለው ወይ የሚለውንም ለማስገንዘብ ለዛሬ ቅዱስ ያሬድን ገድል ወይም ድርሳን መርጫለሁ። እንግዲህ ቅዱስ ያሬድ በእውነት እንደሚገባው መጠን ቤተ ክርስቲያን አክብረዋለች ብዬ አላስብም። እኔ ከዜማ ሊቅነቱ ባሻገር ቅድስናው እንዲሁም ሰማዕትነቱ፣ ሰባኪ ክርስቶስን ወይም ኦርቶዶክሳዊ ተዋሕዶ ሃይማኖትን የሰበከበት መንገድ፣ ሐዋርያ መሆኑን አልተገለጸም እንደሚገባው መጠንና በተለይም ለኦርቶዶክስ ተዋሕዶ ሃይማኖት ብርሃኗ፣ ጌጧ፣ ሁሉ ነገሯ ነውና ቅዱስ ያሬድ ባይኖር ቤተ ክርስቲያን ምን ልትመስል እንደምትችል ማሰቡ ትንሽ ይከብዳል። ከዜማውም አንጻር ብቻም ሳይሆን የተጋድሎ ሕይወቱንም የቅድስና ሕይወቱን ሰባኪ ወንጌል መሆኑንም በደንብ እናየዋለን። እንግዲህ ወደፊት ዋናው ገዳሙ ያለው ምድረ ጠለምት ደብረ ሐዊ፣ እሱን ገዳም ገድል ማሳተም የምንችልበት ሁኔታ ካለ ወይም ገድሉ እዛ ቦታው ላይ የሚገኝ ከሆነ እንደ እግዚአብሔር ፈቃድ ወደፊት እናስባለን ከነ መምህር ዲያቆን ዮርዳኖስ ጋር እየተመካከርን። ለአሁኑ ግን እኔ ጋ ያለው መልአከ ስብሐት ኤርምያስ ወልደየስ ያሳተሙት በ2000 ዓመተ ምህረት ተርጉመው ያሳተሙት አለ። እንግዲህ ቅዱስ ያሬድን ገድል በማንበብ ደረጃ እስካሁን ሊጠቀስ የሚችለው የእኚህ ታላቅ አባት ስራ የሆነው በ2000 ነው። እንግዲህ እሳቸው በ2000 ካሳተሙት በኋላ እንደው የሚጠቀሰው አሁን በአሁኑ ሰዓት በጥሩ ነው ተብሎ የሚጠቀሰው የእሳቸው ህትመት ነው። በእርግጥ ትንሽ ነው፣ ገጹም ወደ 122 አካባቢ ነው። ግን ውስጡ የያዘው ፍሬ በጣም ብዙ ነገሮች አሉት። በተለይም ደግሞ ቅዱስ ያሬድ ቃል ኪዳኑ ከዚህ ዘመናችን ካለችበት መቅሰፍት፣ ወረርሽኝ፣ በሽታ እንደዚሁም ይመጣ ዘንድ ያለውን መከራም ጭምር የሚያሳልፍ ነውና ይህ ገድል እንግዲህ በሌሎች ግለሰቦችም በ hard cover ተደርጎ ታትሞ ከገበያ ላይ ጠፍቷል። በአጋጣሚ ይችን 122 ገጽ እኔ የገዛኋት 700 ብር ነው። አሁን በቅርቡ ማለት ነው። የለም ገበያ ላይ ነበርና እኔም ስፈልገው አጥቼ ኖሬ በአጋጣሚ ሆኖ አንድ ሰው ጋር አገኘሁት፣ 700 ብር ሸጠልኝ። እርግጠኛ ነኝ በወቅቱ ከ40 ብር የማይበልጥ ነው። 122 ገጽ ነውና እንግዲህ ወደፊት የተሟላ ሙሉ ዋናውን ትልቁን ገድል እንድናገኝ አምላከ ቅዱስ ያሬድ ይፍቀድልን እና በልባችን እያሰብነው እንቆያለን ማለት ነው። አክሱም አካባቢ ያቺ ትሏ ስትወጣ ስትወርድ ያየበት ቦታ በቅዱስ ያሬድ ስም ቤተ ክርስቲያን ታንጿል እና አንድ ባለ ተስፋ እህት ናት ይህንን ቤተ ክርስቲያን ያሰራችለት። ስለቷ ሰምሮ ከሌላ አካባቢ ነው የመጣችው እና ለቅዱስ ያሬድ ምን ላድርግለት ስለቴን ሰምቶኛል ብላ ስትል በአባቶች ሱባኤ ይዘው ቤተ ክርስቲያኑን እዚህ ቦታ ላይ አንጪ ያሏት። እንግዲህ ቅዱስ ያሬድም በምልጃው ረድቷት እግዚአብሔርን ፈቅዶላት የቅዱስ ያሬድን ቤተ ክርስቲያን ብቻዋን እንደሰራችው በሕይወቷም ደግሞ ብዙ ታላቅ ነገር እንዳደረገላት መስክራለች በወቅቱና እንግዲህ ይህን ታላቅ ሊቅ እና ቅዱስ ቤተ ክርስቲያን እንደሚገባው መጠን በእውነት እኔ አክብረዋለች ብዬ አላስብም። አባ ሰላማ ከሳቴ ብርሃን፣ ቅዱስ ያሬድ እኒህ ሁለቱ ለቤተ ክርስቲያን እንደዋሉላት ውለታ መጠን ቤተ ክርስቲያንም አክብራቸዋለች ወይም በትውልዱ ዘንድ እንዲታወሱ አድርጋቸዋለች ብዬ ባላስብም እንግዲህ አሁን ቅዱሳን የሚገለጡበት ዘመን ነው። በየቦታው ቅዱሳን እየተገለጡ ነውና የቤተ ክርስቲያን ሊቃውንት የቅዱስ ያሬድን ለቤተ ክርስቲያን ያለውን ድርሻ ጠንቅቀው ይረዱታል። ሊቃውንቱ በእውነት ለእነሱ እንኳን እንዲህ ብሎ ለመናገርም ይከብዳል እና እነሱ ያውቁታል። ግን እንደው እኛ ምእመኖቹ ወይም ክርስቲያኖች የተባልነው እኛ ቅዱስ ያሬድን ከዜማ ደራሲነቱ ባሻገር ቅድስና ሕይወቱን፣ ሐዋርያነቱን፣ ሰባኪ ወንጌል መሆኑን ምን ያህል ተረድተነዋል የሚለውን ወደፊት እንግዲህ ወይ ሙሉ ሚያዝያ 11 ሲደርስ ይህን 122ቱን ገድል እንግዲህ አምላኩ ከበዓሉ ያደርሰንና ይህን ሙሉውን ገድሉን ለማቅረብ እንግዲህ እኔ ካሁኑ ቃል እገባለሁ ማለት ነው። ወደፊት ደግሞ እንዳልኳችሁ ከዋናው ገዳም ላይ የሚታተምበትን መንገድ እንድናመቻች የቅዱስ ያሬድ ምልጃው አይለየን፣ አምላኩም ይፍቀድልን ከማለት ውጭ ለጊዜው እንዲህ ነው ማለት አንችልም። ስለዚህ በቀጥታ ወደ ዕለቱ ቅዱሳን ገጸ ንባብ ሄድና ከስንክሳሩ ጀምራለሁኝ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 11 ቀን በዚህች ዕለት የሮሜ ሊቀ ጳጳሳት የከበረ አባ በላቲያኖስ በሰማዕትነት አረፈ። ይህም ቅዱስ ብልህና አዋቂ የሆነ ታላቅ ተጋድሎን የሚጋደል ነው። በሮሜ ሀገርም ሊቀ ጵጵስና ተሹሞ በቅዱስ ጴጥሮስ ወንበር ላይ 12 ዓመት በሰላም ኖረ። ሕዝቡም የቀናች ሃይማኖትን እያስተማራቸው ሳለ መኮንኑ ፊልጶስ በንጉሥ ቀላውዲዮስ ላይ ተነስቶ በገደለው ጊዜ በእርሱ ፈንታ ነገሰ። በምእመናንም ላይ ታላቅ መከራን አመጣ። በዚህም ንጉሥ ዳኪዎስ እጅ ብዙዎች በሰማዕትነት አረፉ። በዘመኑም ሰባት ሰዎች ከእርሱ ሸሹ። 372 ዓመት ተኝተው ነቁ። እነርሱም በኤፌሶን ከተማ መስጊድ ሰርቶ በውስጡ ጣዖታትን አኖረ። ሰዎችን ሁሉ ለጣዖት እንዲሰዉ አስገደዳቸው። ለጣዖታት ያልሰዉትንም ገደላቸው። ይህም የከበረ አባ በላትያኖስም የጣዖታት አምልኮን እንደሚቃወም ሕዝቡም በክብር ባለቤት በክርስቶስ ሃይማኖት ይጸኑ ዘንድ እንደሚያስተምር ንጉሥ በሰማ ጊዜ ወደ ሮሜ ሀገር ልኮ ወደ ኤፌሶን ከተማ አስመጣውና ለጣዖታት እንዲሰዋ ለመነው። እርሱ ግን ቃሉን አልሰማም፣ ተሳለቀበት እንጂ አማልክቶቹንም ረገመ። ንጉሡም ተቆጣ። አንዲት ዓመትም ያህል ጽኑ ስቃይን አሰቃየው። ማሰቃየቱንም በሰለቸ ጊዜ በሰይፍ ራሱን ቆረጠው። የምስክርነት አክሊልንም በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ተጋዳዩ ባለ አንበሳው አውሎግ አረፈ። የዚህም ቅዱስ ወላጆቹ ከሀገረ ንጽቢን የሆኑ በበጎ ስራ ፍጹማን በወርቅና በብርም የበለጸጉ ናቸው። ለልጃቸው የቤተ ክርስቲያንን ትምህርት ሁሉ አስተማሩት። ከጥቂት ቀኖች በኋላም ወላጆቹ ብዙ ገንዘብን ትተውለት ሞቱ። በአንዲትም ዕለት አውሎግ ያለህን ገንዘብህን ሁሉ ሽጠህ ለድሆች ሰጥተህ መከራ መስቀልህን ተሸክመህና ተከተለኝ የሚለውን የከበረ የወንጌል ቃል አሰበና ወዲያውኑ ገንዘቡን ሁሉ ለድሆችና ለችግረኞች በትኖ ወደ አባ አውሎጊን ሄደ። እርሱም በደስታ ተቀበለው። ስለ እርሱ እንዲህ የሚለው ራእይ አይቶ ነበረ። እነሆ ወደ አንተ ጎልማሳ ይመጣል፣ ተቀበለውና ከሚያገለግሉ መነኮሳት ጋር ቀላቅለው። እየፈተነውም 3 ዓመት ያህል ኖረ። ፍጹም የሆነ ቅድስናውንም ባየ ጊዜ የምንኩስናን ልብስ የመላእክትንም አስኬማ አለበሰው። ከሰንበትም እስከ ሰንበት እየጾመ በብዙ ተጋድሎ ኖረ። ምግቡም እንጀራና ጨው ነበረ። በቀንና በሌሊትም 700 ጊዜ አቡነ ዘበሰማያትን ከስግደት ጋር ይጸልያል። በዚህም ተጋድሎ 40 ዓመት ኖረ። ከዚህም በኋላ ያሰናብተው ዘንድ መምህሩ አባ አውሎጊንን ማለደውና ወደ በረሃ ሄደ። ከአንዲት ታናሽ ዋሻ ውስጥም ገብቶ እየተጋደለ 50 ዓመት ኖረ። ለፍላጎቱም የሚያገለግሉት ሁለት አንበሶችን እግዚአብሔር ሰጠው። በአንዲትም ዕለት ታመመ። አንበሶቹም እጠጣ ዘንድ የሞቀ ውሃ እሻለሁ አላቸው። አንዱም አንበሳ ወደ ተራራ ሄዶ እረኛ አግኝቶ ወደ አባ አውሎግ አመጣው። በአየውም ጊዜ ሰገደለትና አባቴ ሆይ ምን ትሻለህ አለው። እርሱም የሞቀ ውሃ ታጠጣኝ ዘንድ እሻለሁ አለው። እንዳለውም አደረገለት። ከዚህም በኋላ አንበሳው እረኛውን ወደ ቦታው መለሰው። ያም እረኛ ለእግሩ ተረከዝ ዓለሙ ሁሉ መጠኑ የማይሆን ጻድቅ ሰውን አገኘሁ ብሎ ለሰው ሁሉ ተናገረ። በሰሙ ጊዜም ሰዎቹ ሁሉ ወደ እርሱ ተሰበሰቡ። በሽተኞችንም ሁሉ አመጡለትና ፈወሳቸው። በዚያም ወራት መምህሩ አባ አውሎጊን ጣዖትን የሚያመልኩ የፋርስ ሰዎችን ወደ ቀናች ሃይማኖት ለመመለስ ወደ ፋርስ ሀገር ሊሄድ ፈለገ። ዳግመኛም ልጁ አውሎግን ከእርሱ ጋር ሊወስደው ወደ እርሱ መልእክተኛ ሊልክ ሽቶ ሳለ መንፈስ ቅዱስ አንበሳውን አስገነዘበውና አጽፉንና ወንጌሉን አንስቶ ተሸከመ። አባ አውሎጊንም ጉዞውን አመለከተው። ተነስቶም አንበሳውን ተከትሎ ወደ መምህር አውሎጊን ደረሰ። እርሱም በደስታ ተቀበለው። ሲጓዙም ከጤግሮስ ወንዝ ደረሱ። ውሃውም ተከፍሎላቸው ተሻገሩ። ወደ ሀገርም ውስጥ በደረሱ ጊዜ አስተማሯቸው፣ ወደ ቀናች ሃይማኖትም መለሷቸው። በአብና በወልድ በመንፈስ ቅዱስ ስምም አጠመቋቸው። በአንዲትም ዕለት ቅዱሳን በተራቡ ጊዜ ምግባቸውን ይፈልጉላቸው ዘንድ አባ አውሎግ አንበሶችን አዘዘ። ሄደውም እንጀራ በአህያ ጭኖ የሚጓዝ ሽማግሌ አገኙ። ሕፃንም ከእንጀራው ጋር አለ። አህያውንም ወደ ቅዱሳን አመጡት። ከድንጋጤ የተነሳ ብላቴናው ሞተ። ቅዱሳንም ጸልየው ሕፃኑ ድኖ ከሞት ተነሳ። ቅዱሳንም ተመገቡ። አንበሶችም አህያውን ከእንጀራውና ከሕፃኑ ጋር ወደ ሽማግሌው መለሱ። ከዚህም በኋላ አባ አውሎግ ወደ በዓቱ ተመለሰና ጥቂት ታሞ አረፈ። በታላቅ ክብርም ተቀበረ። እነዚያም አንበሶች መቃብሩን እየጠበቁ 12 ዓመት ኖሩ። ከዚህም በኋላ ወደ ዱር ገቡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የከበሩ የኤጲስቆጶስ አብርሃም የመነኮስ መቃቢስና የኮንቲ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። በዚህችም ቀን የአባ ስልዋኖስ ረድእ አባ በትራ አረፈ። ይህም ቅዱስ በደብረ ሲና ካለች በዓቱ በነበረ ጊዜ ትርህምትን ይጠብቅ ነበረ። በራትም ጊዜ ለስጋው የሚያሻውን ይመገባል። ፈርኑ በሚባል ሀገር ኤጲስቆጶስነት ሾሙት።
በሾሙትም ጊዜ ትርህምትን በማብዛት ሰውነቱን እጅግ አደከመ። ደቀ መዛሙርቱም አባታችን ሆይ፣ በገዳም በበዓትህ በነበርክ ጊዜ ትርህምትን እንዲህ አላበዛህም ነበረ አሉት። ይህም አባት እንዲህ አላቸው፣ ያን ጊዜ በገዳም በችግር ውስጥ ነበርኩ። ዛሬ ግን ከብዙዎች መካከል በአንድነት አለሁ። የምሻውም ሁሉ ብዙ አለኝ። ነገር ግን ስጋዬን ቀጥቼ ብገዛው ይሻላል። እንዲህም እየተጋደለ ኖረ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብለን በማመን ረድኤተ እግዚአብሔርን አጋዥ በማድረግ የካቲት 11 ቀን የሚነበበውን የቅዱስ ያሬድን ድርሳን እንጽፋለን። በረከቱ ከሕዝበ ክርስቲያን ጋር ለዘላለሙ ትኑር አሜን። ቅዱስ ያሬድም የአክሱም ሹም በሆነችው በታቦተ ጽዮን ቤተ ክርስቲያን በዲያቆናት ማዕረግ እና ሕግ እየተላላከ ኖረ። ያን ጊዜም ቃለ እግዚአብሔርና ቅኔ እንደ ግብፃውያን በቀስታ በጉሮሮ ይነበብ ነበር እንጂ በታላቅ ድምፅ ማህሌት መዘመር፣ ቅኔ መቀኘት የለም ነበረ። በግብፃውያን ዘንድ ግን በዜማ የሚዘምር ከሱራፌል ዘንድ ካህን ቅዱስ ያሬድ እንደተማረው ያለ ማህሌት የለም፣ ለኢትዮጵያ ሰዎች ነው እንጂ እግዚአብሔር ለሌላ ሰዎች ዜማን አልገለጠምና። ቅዱስ ያሬድም እንደዚህ ሆኖ ብዙ ዓመታት ኖረ። ሰዎች እንደሚጋቡት ያጋቡት ዘንድ ሚስት አጩለት። ነገር ግን እርሱ በድቁና ስራ ሲላላክ ኖረ። ያን ጊዜም እጮኛውን የሚያባብላት አንድ ሰው ነበረ። ካህን ቅዱስ ያሬድም በልቡ እያዘነ እየተከዘ ነበረ። ከዕለታትም በአንድ ቀን ቅዱስ ያሬድ በስውር ይገለው ዘንድ ቀስቱን ይዞ ጠበቀው። እግዚአብሔርም የቅዱስ ያሬድን ልብ ያውቃልና ከኤዶም ገነት በሥላሴ አምሳል ሶስት ወፎችን ላከለት። በወፎች የተመሰሉ መላእክት ናቸው። ወፎቹም ቅዱስ ያሬድ ወዳለበት ደርሰው በሰማይ ላይ ቆሙ። ከእነዚያም ከሶስቱ ወፎች አንዲቱ ወፍ በሰው ቋንቋ አነጋገረችው። እንግዲህ ይህንን ሰው አትግደለው አለችው፣ ከማግባት ይልቅ ክህነት ትሻላለችና። መልአከ ሀገር ጌታችን እንዲህ ሲል ጠየቀው። ቸር ጌታ ሆይ፣ ምን በጎ ስራ ሰርቼ የዘላለም ሕይወት አገኛለሁ አለው። ጌታችን ኢየሱስ ክርስቶስም እንዲህ በማለት መለሰለት። ትእዛዞችን ጠብቅ፣ ሕግጋቱን አክብር፣ ነፍስ አትግደል አለው። ቅዱስ ያሬድንም ከሶስቱ ወፎች አንዲቱ አንተም በልብህ ምን አሰብክ አለው። ክህነት ትሻላለችና ከመንግስትም ትበልጣለችና በምድር ካለው ሁሉ ይልቅ ቅዱስ ያሬድ አንተ ንዑድ ክቡር ነህ፣ የወለደችህ ማኅፀን ንዕድ ክብርት ናት። ይህንንም በሰማ ጊዜ ወደ ሰማይ አንጋጠጠ፣ ሶስት ወፎችንም አየ። ቅዱስ ያሬድም ከወዴት መጣችሁ አላቸው። እንደ ሰው የምትናገሩ ከገነት ስፍራ ነውን አላቸው። አንዲቱ ወፍም ቃለ እግዚአብሔርን እነግርህ ዘንድ ከገነት ወደ አንተ ተላክን አለችው። ከ24ቱ ካህናተ ሰማይ የማህሌት ዜማን እንደምትሰማና እንደምትይዝ ልነግርህ መጥተናል እያሉ ነገሩት። ይህንንም ሲነጋገሩ ቅዱስ ያሬድ በተመስጦ አረገ። እነዚያም ወፎች ወደ ገነት ገቡ፣ ከዓይኖቹ ፊትም ተሸሸጉ፣ ተሰወሩ። ቅዱስ ያሬድም በዚያ ቆመ። ከእነሱ በኋላ ወደ ሰማያዊት ኢየሩሳሌም ገባ። በዚያም የከበሮ፣ የበገና፣ የእንዚራ ድምፅ፣ የአርጋኖን ድምፅ፣ የመሰንቆ ቃልን ሰማ። ሰማይንና ምድርን የፈጠረ አምላክን ፈጽመው ያመሰግኑታል፣ ይቀድሱታል። በምስጋና በማህሌት በቅኔ ከፍ ባለ ዜማ በጧትም በማታም ገናናውን ንጉሥ ያመሰግኑታል፣ በዙፋኑ ዙሪያ ያመሰግኑታል። ቅዱስ ያሬድም ይህን በሰማ ጊዜ ካለበት ተነስቶ ወደ ላይ ይወጣ ዘንድ ወደ እነሱ ይገባ ዘንድ ወደደ። ከዚያም መግባት አልተቻለውም። እነዚያም ወፎች ወጡ። ከእነዚያም ወፎች አንዲቱ ተናገረችው፣ በምታውቀው ቋንቋ እኔ እነግርሃለሁ አለችው። ይኸውም ክርስቶስ ማለት ነው። እግዚአብሔርን በሐዲስ ስም ጥራው አለችው። እሱም ከ24ቱ ካህናተ ሰማይ በየዜማው ማህሌትን ሰማ፣ ተማረ። ልቤም በጎ ምስጋናን አውቆ አውጥቶ ተናገረ አለ። ወደ ቀድሞ ቦታውም በ3 ሰዓት ተመልሶ ገባ። ያን ጊዜም ለቅዱስ ያሬድ በአስማት የእግዚአብሔር ቃል ተገለጠለት ያሉ አሉ። ታላቅ ጸጥታም ሆነ። የእግዚአብሔር ቃል በአስማት የሚገለጥ ቢሆንስ በቅዱስ ያሬድ በገድሉ መጽሐፍ እነሆ አስማት አለ ማለት ነውን? የቅዱስ ያሬድ የገድሉ መጽሐፍስ ያማረ ነው። ነገር ግን ከ81ዱ መጽሐፍት ውስጥ ያላገኙትን ሐሰተኞች አስማት በውስጡ አለ በማለት ጨምረው ተናገሩ። የእግዚአብሔር ቃል በአስማት ይገኛል የሚል ቅዱስ ያሬድን ደግ ካህን አይደለም የሚል ሐሰተኞችን የተናገሩት ወይም የጻፉት እውነት አይደለም፣ የእግዚአብሔርን የምስጋና ቃል አገኘ እንጂ። ማህሌቶችን፣ ዝማሬዎችን፣ እንዚራዎችን፣ ገድልን፣ መከራን በመሸከምና በትዕግስት በምህላ በጸሎት መዝገብን ሆነ እንጂ። ልመናው በረከቱ ከአገልጋዮቹ ማህበረ ካህናት ጋር ለዘላለሙ ጸንቶ ይኑር አሜን። ቅዱስ ያሬድ ግን ወደ ሰማይ አረገ። ከሱራፌልም ማህሌትን ምስጋናን ሰማ። እንደ ትምህርታቸውም ብዙ ተማረ። ከዚህም በኋላ የተማረውን ማህሌት ልብ አድርጎና አውቆ ወደ ምድር ወረደ። የአክሱም ሹም ወደ ሆነችው ወደ አክሱም ታቦተ ጽዮን ቅድስት ቤተ ክርስቲያን በ3 ሰዓት ገባ። በታቦተ ጽዮን አንጻር ፊት ለፊት ቆሞ እግዚአብሔር አብ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር፣ እግዚአብሔር ወልድም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር፣ እግዚአብሔር መንፈስ ቅዱስም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ብሎ በታላቅ ዜማ አዜመ። በመቀጠልም ከጽዮን አስቀድሞ የነበረ ሰማይን ፈጠረ። በሁለተኛም ጊዜ የደብተራ ኦሪትን ስራ ወይንም የታቦተ ጽዮን ማደሪያ የሆነውን ድንኳን ስራ እንዴት እንደሚሰራ ለሙሴ አሳየው ብሎ ዘመረ። ይህችንም ዜማ አርያም ብሎ ጠራት። የቆመባትም ምልክቷ አትጠፋም፣ እስከ ዕለተ ምጽአትም ትኖራለች። በዘመኑ የነበረ የደጉ ንጉሠ ነገስታት የካሌብ ልጅ ንጉስ ገብረ መስቀልም ይህንን ያማረ እና ከፍ ያለ ዜማውን በሰማ ጊዜ ጫማዎቹን ከእግሮቹ አላስገባም። ንግስቲቱም አሽከሮቿን ተወች። ይህንንም ልብን የሚመስጥና የሚጣፍጥ ቃል ይሰሙ ዘንድ ሁለቱም ቅዱስ ያሬድ ወዳለበት ወደ ታቦተ ጽዮን መቅደስ ገሰገሱ። ጳጳሳት፣ ካህናት፣ የቤተ መንግስት ሹማምንትም በአንድነት ሮጡ ለመስማት። የዱር አራዊት ላምና በሬም ይሰሙ ዘንድ መጡ። የሰማይ ወፎችም ተሰበሰቡ። ሲሰሙትም ዋሉ። ከቃናው ጣዕም የተነሳ ሰውነትን የሚያለመልም ልብን የሚያስደስት አዲስ ነገርን አግኝተዋልና። ከ6 ሰዓትም ጀምሮ በበገና፣ በመሰንቆ፣ በእንዚራ፣ በጸናጽልና በከበሮ ድምፅ ሲዘምር ዋለ። እንደዚሁም ሁሉ እስከ 9 ሰዓት ድረስ ቆየ። በዜማውም ዋዜማን ጀመረ። ዘወትር በመዝሙር ማህሌትን አሰምቶ ይዘምራል። በዜማውም አርያምን፣ ስብሐተ ነግህን፣ አርባዕትን፣ ሰለስትን፣ እዝልን፣ ሰላምን፣ ይትባረክን፣ ይባርክዎን፣ ዘይእዜን፣ መስዋዕትን፣ አራራይን፣ አራራትን ይህንን ሁሉ የመሳሰለውንም በየዘመኑ የክረምት፣ የበጋ፣ የመጸው፣ የጸደይ፣ የዘር፣ የልምላሜ ዝማሬን ሰራ። የፍሬ፣ የጽጌ፣ የነጎድጓድ፣ የመብረቅ፣ የባህር፣ የልጎት፣ የአዝዋሪት፣ የደመና፣ የነፋስ ብሎ ሰራ። ከዚህም በኋላ ሰይጣንንም ተጋደለው። በትዕግስቱም ድል ነሳው፣ አሸነፈውም። ከዕለታት በአንደኛው ቀን በኢትዮጵያዊው ንጉሥ በካሌብ ልጅ በንጉሥ ገብረ መስቀል ፊት ለፊት ቆሞ ዜማውን ሲናገር በማህሌቱ ጣዕመ ዜማ ከመመሰጡ የተነሳ በካህን ቅዱስ ያሬድ እግር ላይ በጫማው መረገጫ በኩል ብረት ያለበትን በትረ መንግስቱን ሳያስበው ተከለበትና ወጋው። ይህ ቅዱስ ያሬድ ግን የማህሌቱን ቃል እስኪፈጽም ድረስ ታገሰ። ይህች ማህሌት ከምድር የተገኘች አይደለችም፣ ከወደ ሰማይ ተገኝታለችና መጽሐፍ እንደተናገረው ሁሉ ከ24ቱ ካህናተ ሰማይ ተማረ አጠና እንጂ። እነሆ ቅዱስ ያሬድ ታላቅ ትዕግስትን ታገሰ። ብረት ያለበት የንጉሱ በትር በጫማው መረገጫ ተተክሎ ሳለ ከቆመበት አልተነቃነቀም። ከቤተ ክርስቲያን አገልጋዮች የእግዚአብሔር ምስጋና እንዳይቋረጥ እንደ ሰማዕታት ታገሰ። ትዕግስትንም ሆነ የእግዚአብሔርን ማህሌት ስላላቋረጠ ደሙም ከቅጽረ ቤተ ክርስቲያን ውጪ እንደ ውሃ ፈሰሰ። እኛ ግን በጸሎት ጊዜ ቁርባን በምናስቆርብበትም ጊዜ ስንቆም በልብሳችን ውስጥ ካለው የአንድ ተባይ መቆንጠጥ መታገስ አንችልም፣ እንነቃነቃለን። በቆነጠጠንም በነከሰንም ጊዜ ነከሰንን ስንፈልግ እጃችንን ውስጡን እናነሳለን። ይህ ካህን ቅዱስ ያሬድ ግን በተሳለ ብረት የእግሩን መጫሚያ ሲወጋ ትዕግስቱን አብዝቶ መከራውን ታገሰ፣ የእግዚአብሔር የምስጋናው ማህሌት እንዳይጓደል። ከዚህም በኋላ ማህሌቱ በተፈጸመ ጊዜ ቅዱስ ያሬድ ንጉሱ ከቅዱስ ያሬድ እግር በትሩን በነቀለ ጊዜ ብዙ ደም ፈሰሰው። ንጉሱም ይህንን ባየ ጊዜ ፈጽሞ ተደነቀ። ታላቅ ካህን ቅዱስ ያሬድንም የደምህን ዋጋ የምትሻውን ለምነኝ አለው። ቅዱስ ያሬድም መልሶ እንዲህ አለው፣ የፈለግኩትን እንዳትከለክለኝ ቃል ኪዳን ግባልኝ አለው። ንጉሥ ገብረ መስቀልም ለቅዱስ ያሬድ የሚፈልገውን እንደማይከለክለው ጽኑ ቃል ኪዳን ገባለት። ቃል ኪዳንም በሰጠውና በገባለት ጊዜ ካህን ቅዱስ ያሬድ ተወኝ፣ ወደ ምናኔ ልሂድ፣ ገዳማዊ መነኮስ ልሆን ዘንድ እወዳለሁ አለው። ንጉሥ ገብረ መስቀልም ይህን ሲሰማ ደነገጠ፣ በግንባሩም በምድር ላይ ወደቀ። የቅዱስ ያሬድን ቃል በሰማ ጊዜ አዘነ፣ አለቀሰ፣ ወዮልኝ ወዮልኝ አለ። ዓለም ከተፈጠረ ጀምሮ በዝማሬ እግዚአብሔርን የሚያመሰግን በዘመኔ እግዚአብሔር የሰጠኝ ካህን ነውና ወዮልኝ አለ። ለእኔ ከፍ ከፍ ብዬ እንደገና ወደ ሐዘን ባህር የወደቅኩ ነኝ። ሰማያዊ ከሆነ ከዜማው ጣዕም የተነሳ ተደስቼ እንዲህ ያለውን ካህን ያጣሁና ያልተደሰትኩ የሆንኩ እኔ ወዮልኝ አለ። የዓይኖቼን ብርሃን የራሴን አክሊል ዘውድ ወዮልኝ ወዮልኝ። ለእኔ የአክሱም ሹም ለሆነች ታቦተ ጽዮን ጌጥ ሽልማት፣ የአክሱም ሹም ለሆነች ለታቦተ ጽዮን በገናዋ መሰንቋ ወዮልኝ ወዮልኝ። ለእኔ የአክሱም ሹም ንግሥት የጽዮን እናታችን ሽልማቷ ወዮልኝ አለ። ያን ጊዜም ታላቅ ሐዘን በቤተ መንግስት ሆነ። የታቦተ ጽዮን ካህናትም ሕዝቡም ሁሉ ስለ እርሱ እጅግ አዘኑ፣ ተከዙ። ከዚህም በኋላ ንጉሱ ከአንደበቱ የወጣውን ቃል ኪዳን አሰበና ሊከለክለው አልቻለም። ከዚህም በኋላ ለቅዱስ ያሬድ ይመነኩስ ዘንድ ፈቀደለት። የቅዱስ ያሬድ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር። በጸሎቱም ሀገራችን ይጠብቅልን፣ ዛሬም ዘወትርም ለዘላለሙ አሚን።